የጸሎት፣ የምስጋናና የመረዳዳት ወር ነው። በዚህ በቅዱስ ወር በጾምና በጸሎት ፈጣሪ የሚለመንበት ሲሆን በመጨረሻም ኢድ አልፈጥር የቅዱስ ረመዳን ወር ጾም መፍቻ በዓል ነው። በዓሉ ኢትዮጵያን ጨምሮ በተለያዩ የዓለም ሀገራት በሃይማኖቱ ተከታዮች ዘንድ በድምቀት ይከበራል። ኢትዮጵያውያን ሙስሊሞች ኢድ አልፈጥርን ወደ አደባባይ በመውጣት በጸሎትና በስግደት ያከብራሉ።
በነብያችን ላይ ሲዋርዱ ሶላት እንባቸው ይመሳል የደሮ ሙላት፣ ጅስማቸው ይሰላል በሸውቁ ፍላት፣ ለዓይናቸው ይዘልቃል የኑር ጉልላት። ውስጡ ሆኖበት ሙሐመድ ባለጣው፣ ሙሐመድ ባለጣው አምሳያው የታጣው።
በእስልምና እምነት ውስጥ ሁለት ኢዶች አሉ። አንዱ የኢድ አልፈጥር በዓል ሲሆን ሌላኛው ደግሞ ኢድ አል አድሃ ነው። የኢድ አልፈጥር ዋና ዓላማም ከአንድ ወር የጾም ወቅት በኋላ የደስታ ቀን ሲሆን ምስጋና ለፈጣሪ የሚቀርብበት ነው።
ኢድ ማለት እንግዲህ የዚህ የረመዳኑ ኢደል ፊጥር ይባላል። የሀጁ ደግሞ ኢደል አድሃ ይባላል። በእስልምና ሁለት ኢዶች ናቸው ያሉን። የነቢዩ መሐመድ ልደትን የምናከብረው ሰለላሁ ዐለይሂ ወሰለም በተወሰኑ ሀገሮች ያከብሩታል፣ ሁሉም ሀገሮች ያከብሩታል ማለት አይደለም። እኛ ግን የምናከብርበት ራሱን የቻለ ምክንያት ስላለ ነው። ምክንያቱም ከነቢዩ ጋር ካለን ቀረቤታ፣ ካለን መተባበር ወይም ካለን ተሳትፎ በጎናቸው በመሆን ያንን ለማስታወስ ፍቅራችን የምንገልጽበት መድረክ ነው የነቢዩ ልደትን የምናከብረው። ይሄኛው ግን የረመዳን ኢድ ግዴታ የታወጀ የታዘዘ በነቢዩ በኩል ሆኖ እናገኘዋለን። ዓላማውና እቅዱ እኛ ከ30 ቀን በኋላ በጾም ካሳለፍን በኋላ ያን ዕለት ደስታችንን የምንገልጽበት ዕለት ነው። በዛን ቀን አዲስ ልብስ በመልበስ በአንድ ሜዳ በመሰባሰብ ይህም ራሱን የቻለ ዓላማ አለ። ምክንያቱም ምስጋናችንን ለፈጣሪያችን እንኳን ይህን 30 ቀን በጾም አሳልፈን ያን ቀን ሽልማት ሰርቲፊኬት የምንቀበልበት ነው ከፈጣሪ።
ዒድ ማለት ቃሉ ያው ተመላልሶ የሚመጣ ነገር ዓዳ አስሉ የአረብኛ ግንዱ ቃል ተመለሰ ማለት ይሄ የሆነ ጊዜ አንድ ጊዜ ተደርጎ በዛው የሚቀር ሳይሆን አመቱን ጠብቆ ጊዜውን ጠብቆ የሚመጣ ማለት ነው። የዒድ አልፍጥር ትልቅ የአምልኮ ስራ የጾም ከጾመን 30 ቀን ወይም 29 ቀን ጾመን ደስታ የምናደርግበት የምንደሰትበት እንደዚሁም ደግሞ ፈጣሪን የምናመሰግንበት ቀን ነው ዒድ የሚባለው። እንደ አጠቃላይ ተመልሶ መምጣቱ እንዳለ ሆኖ እንደዚሁም ደግሞ ሰዎች ፈጣሪያቸውን ለዚህ ለታላቅ ተግባር አንዱ ዒድ ነው ብዬሽ፣ ሁለተኛው ዒድ የሚመጣው ደግሞ ሐጅ፣ ዓለም ላይ ያለው ሙስሊም አንድ ቦታ ላይ ከዓለም ተሰብስበው ቀለም ሳይለይ ዘር ሳይለይ ቁመት፣ ኑሮ ደረጃ፣ ባለስልጣን ነው ተራ ሰው ነው ምናምን የሚባል የለም። ሁሉም አንድ አይነት ጨርቅ ቁራጭ ጨርቅ ከላይና ከታች ለብሶ ለፈጣሪው ሄዶ የእሱን መተናነስን ለሱ መገዛትን የሚያሳይበት የሐጅ ስርዓት ደግሞ አለ። ከዛ በኋላም ዒድ አለ ማለት ነው። ስለዚህ ዒድ በአጠቃላይ ከትልልቅ እነዚህ የዒባዳ ወይም የአምልኮ ስራዎች በኋላ ሰዎች ፈጣሪ ለዚህ ለታላቅ አምልኮት ለታላቅ ጸሎት ስላደረሳቸው፣ በጤንነት ስላደረሳቸው፣ ለዚህ መልካም ነገር ስለገጠማቸው ፈጣሪያቸውን የሚያመሰግኑበት ቀን ማለት ነው።
እስልምና በሀገራችን ለረጅም ዘመናት ጥልቅ ቁርኝት ያለው ሲሆን የኢድ አልፈጥር በዓል መከበር የተጀመረው ከሌሎች ዓለማት ቀድሞ እንደነበር ታሪክ ያስረዳናል።
እንግዲህ እዚህ መቀመጥ አልሆነላችሁም። አላህ ይፋ እስቲያደርገኝ ድረስ መፍትሄ እስቲመጣ ድረስ ወደ ሀበሻ አገር ሂዱ። እንግዲህ ወደ የመን አላሉም። የመን ይቀርባል፣ እና ኢራቅ ይቀርባሉ፣ እና ኢራን ይቀርባሉ። ወደ ቅርቦቹ አገር አላሉም። ለምንድን ነው? ሰላማዊ የሆነ አገርና ሰላም ፈላጊ ንጉስ እዚህ ስላለ ነው። ወደዛ ሀገር ሂዱ። ذهبوا إلى أرض الحبشة ያሏቸው فإن بها ملكا ነጃሺ የተባሉ ሰውዬ በጣም ጥሩ ሰው ናቸው።
በዛች ሀገር ንጉስ አለ አሉ። لا يظلم عنده أحد፣ በግዛቱ ውስጥ አንድ ሰው የማያስከፋ። ይሄ በጣም በጣም ከባድ ነገር ነው። ولا يظلم عنده أحد፣ ይህም እንዳፈቀደው በእሱ ስልጣን ውስጥ አንድ ሰው የማይበደልበት፣ እሱ የማይበድል ህዝቡም በውስጡ አይበዳደልም። እንዲህ ያለ ንጉስ አለና ወደዛ ሄዱ አሏቸው።
ነጃሺ በጎናቸው ባይቆም እንደ ንጉስ ቢያንስ ቢያንስ ለሳቸው 7 ጊዜ ነው ድጋፍ ሰጪ አካል ሰራዊት የላከው። 27 ጊዜ ፍልሚያ አድርገዋል ነብዩ ይህን መሰረት ለመጣል። ስለዚህ ደጋፊ ሰራዊት ሁሉ ልከዋል። 14 የሚሆኑ ሀበሾች መሰረታቸው ህይወታቸው ተሰውቷል በጦር ሜዳ። ወደ 82 የሚሆኑ ሀበሾች በነብዩ ዙሪያ ነበሩ። ይሄ በግለሰብ ደረጃ ንጉሱ ይከታተል ነበር ሁሉ ነገር፣ የነብዩን ሂደት አብሮ የጀርባ አጥንታቸው ነበር ማለት እንችላለን። ከዛ ቀጥሎ አዛን ባለቤትነት ለማን ተሰጠ? ለቢላል። ቢላል ሐበሺ ማን ነው? ራሱ ይሄ ራሱ ረዥም ታሪክ ያለው ነው። መስጊዳቸውን ከመሰረቱ በኋላ መዲና የመጀመሪያ አዛን ግዴታ ሲሆን ያን ጊዜ ቢላል መደቡ። መካ ሲከፈት እንደዚሁ እሳቸውን በማሳደግ እንዳልኩ በመግቢያ ላይ የኡሙ አይመን በረካ አልሐበሺ ያለ በመጨረሻ ደቂቃ እሳቸው ተሰናብተው ከዚህ ዓለም ሲሰናበቱ ከሰባቱ ከሸኟቸው ሶስቱ ሀበሾች ናቸው። ኡሳማ ቢን ዘይድ የኡሙ አይመን ልጅ እና ቢላል፣ ከዛ ቀጥሎ ሸቅራን አልሐበሺ ገብተው ያስተኟቸው እነሱ ናቸው። ለዚህ ብሎ አንዳንድ ሊቃውንቶች በህልማችን ነብዩን ስናይ በዙሪያችን የምናገኘው ሀበሾችን ነው፣ ምን ይሆን ሚስጥሩ እያሉ ይጠይቃሉ። እንግዲህ ነብዩና ሀበሾች ያላቸው እስልምና ነብዩ ጋር ስንል እስልምናው ጋር ማለት ነው። በቀላሉ አጋጣሚ በዚህ ባደረግነው በጎ ስራችን ተሳትፏችን ይሄ በ114 ምዕራፍ የተካነው ቁርአን 30 ቃላቶች በኢትዮጵያ ቋንቋ ወርደዋል።
ወደ መዲና ከመሄዱ በፊት ነው ነቢዩ ዓለይሂ ሰላም ሄዶ እስላማዊ መንግስትን የመሰረቱባት ሀገር የገነቡባት መዲና ከመግባቱ በፊት ነው እስልምና ኢትዮጵያ የገባው ማለት ነው። ከዛን ሰዓት ጀምሮ ነው ከእስልምና ጋር የተያያዘ ስለሆነ 1440 ምናምን አመቱን አስቆጥሮታል ኢትዮጵያ ውስጥም ጭምር ማለት ነው። አከባበሩን በሚመለከት እንደየዘመኑ ይለያያል። እንደየዘመኑ ይለያያል ማለት ዒዱ የሚቀየር ነገር የለውም። ሰላቱ ጠዋት ወጥቶ መወጣቱ ሄዶ የሚሰገደው ረክዓ ቁጥር ምኑ የሚቀየር ነገር የለም። ግን አንዳንድ ስርዓቶች ላይ የዒድ ሰላት ስነ ስርዓት ሜዳ ላይ ነው መሰገዱ ስርዓት መንገድ የተደረገው ማለት ነው። ያው ለእስልምና መልካም አመለካከት ወይም ደግሞ እስልምና ጠንክሮ የራሱን መብት ባስከበረባቸው ጊዜያት ዒድ እንደ አሁን እንደምናየው በየስታዲየም በየሜዳ ስታዲየም ባንልም ሜዳዎች ላይ ምቹ በሆኑ ሜዳዎች ላይ ይሰገዳሉ።
تقبل الله منا ومنكم، عيد مبارك علينا وعليكم.
ረመዳን ሊጠናቀቅ ባሉት የመጨረሻዎቹ 10 ቀናት አብዛኞቹ ምዕመናን ኢአቲካፋ ያደርጋሉ። ኢአቲካፋ ማለት ማንኛውንም ዓለማዊ ነገር ወደ ጎን ብሎ ወደ ፈጣሪ ለመቅረብ ለተወሰነ ጊዜ መስጊድ ውስጥ በመቆየት ሃይማኖታዊ ተግባራትን ማከናወን ነው።
ዒድ ሃይማኖታዊ ማለት እንሳው ነብያዊ ድንጋጌ ነው። ነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያ ከመካ ተሰዶ ወደ መዲና በሚመጡበት ሰዓት ላይ ከአይሁዶች ጋር celebrate ያደርጋሉ የመዲና ሰዎች ማለት ነው፣ የተለያዩ ዒዶችን። ከዛ በኋላ ረሱል ሰላም አላህ ለእናንተ ቀይሮላችኋል፣ ተክቶላችኋል፣ ሁለት ዒዶችን አድርጎላችኋል ብሎ ዒድ አልፍጥርና ዒድ አልአድሓ የሚባለው ነቢዩ ዓለይሂ ሰላቱ ወሰላም የደነገጉላቸው ናቸው ማለት ነው። የዒድ አልፍጥርን
የዚህ ዋናው ቁርአን ላይ ያለው በጾም ከርመህ አንተ 30 ቀን በዛን ቀን ወደ አደባባይ ወጥተህ ለፈጣሪ ምስጋናህን እንኳን ለጾም አበቃኸኝ የጾምኩትን ተቀበለኝ ብለህ አቤቱታ የምታቀርብበት ለፈጣሪ ሰርተፊኬት የምትቀበት፣ ያኛው እርድ ያለው ምን ያለው በሐጅ ጊዜ የምታደርገው ነው።
የረመዳን ወር በእምነቱ ተከታዮች ዘንድ ከመቼውም ጊዜ በበለጠ በጾምና በጸሎት ወደ ፈጣሪ የሚቀረብበት ወር እንደሆነ ይታመናል። ስህተቶች ሁሉ በረመዳን ወር ይታረማሉ። ሁሉም ለፈጣሪ ታማኝ ለመሆን ይጥራል። ከወትሮ በተለየ በጁሙዓ መስጊድ ሄዶ ሶላት ያደርሳል። እነዚህና ሌሎቹም ተግባራት በዚህ በተቀደሰው የጾም ወር ህዝበ ሙስሊሙ የሚከውናቸው ተግባራት ናቸው።
ባንቱ ቢጤ ያለውን ሁሉ እንደዚሁ አላህ ያርገው።
የፈጠረው ልኩን ኸይሩ መን ሰከነ ፊ መንዚል መስኩን።
ከእስልምና ማዕዘናት አንዱ ጾም ነው።
ጾም ማለት እንግዲህ አራተኛው ማዕዘን ነው። ስለዚህ በዚህ በጾም ዓላማው መንፈሳዊ ጉዳዩ አንዱ ለፈጣሪያችን ጎንበስ ብለን በጾም የምናበረክትበት የምንለምንበት መድረክ ነው። ቀኑን እንዳልኩት በጾም ሌሊቱን በሶላት እናሳልፋለን፣ ምስጋናችን እናቀርባለን። ከዛ የመጀመሪያው 10 ቀን የምህረት ቀን ነው። ሁለተኛው 10 ቀን ደግሞ የመጀመሪያው የራህማ ቀን ነው፣ የእዝነት። ሁለተኛው የምህረት ቀን ነው። ሶስተኛው ከእሳት የምንወጣበት ነው። ይሄ 30ው ቀን በሶስት ተከፍሏል ማለት ነው። ለዛ በአመት አንድ ጊዜ የምናገኘውን እድል የሰው ልጅ ኃጢአቱን ይዞ ወደዛኛው ዓለም ከመሸጋገሩ በፊት በዚህ ባለው ቆይታ ምህረት አግኝቶ ምህረት ከጌታው ከፈጣሪው ወደ ገነት የሚገባበትን መድረክ ያመቻቸለት ሁኔታ ነው። ምክንያቱም ፈጣሪ በበኩሉ አንድ ሰው እሳት እንዲገባ ምኞትም የለውም።
ስርዓቱ ያው መጾም ነው። መጾም ማለት ሁለት ነገር ነው የሚጾመው። አንደኛ ስጋቸው ይጾማል፣ መንፈሳቸውም ይጾማል። Which means መንፈሳቸው ስንል ለምሳሌ ሰው በሆዱ ምግብ ለምሳሌ ከመንጋቱ በፊት ወደ አፉ የሚገባን ማንኛውም ነገር ውሃም ምግብ ማንኛውም ነገርን ያቆማል። ፀሐይ ስትጠልቅ ነው፣ እስክትጠልቅ ድረስ ፀሐይ መግባቷ እርግጠኛ ሲሆን ውሃም ሆነ ማንኛውም ነገር መቅመስ የሚችለው ማለት ነው። ይሄ አንደኛው የስጋውን። ሁለተኛው ልቦናው መጥፎ ነገርን ከማሰብ፣ ክፉ ነገርን ከመመኘት ወይም ደግሞ ክፉ ነገርን ከማሰብ ጭምር ልቦናው፣ አእምሮው፣ እነዚህ አካላቱን በሙሉ ያጾማል ማለት ነው። በጾም ውስጥ ደግሞ እንደዚሁም ሌላ ጊዜ የምንሰግደው ሰላት ተመሳሳይ ነው። Physically practice ኡ ግን value ወይም ደግሞ የሚሰጠው ደረጃ ይለያል automatically ማለት ነው። ለምሳሌ ሌላ ጊዜ የምንሰግደው ሱና እንደ ተጨማሪ የምንሰግደው ረመዳን ውስጥ ሲሆን እንደ ሌላ ጊዜ ግዴታ ነው፣ ደረጃው ከፍ ያለ የሚሆነው ማለት ነው። በአንድ ጊዜ በአንድ የሚባዛው በረመዳን ሲመጣ በ70 ይባዛል።
وأزكى تحيتي صلاة وتسليم وأزكى تحيتي على المصطفى الهادي برايا محمد يا رسول الله.
صلاة وتسليم أزكى تحيتي.
صلى الله عليه.
صلاة وتسليم أزكى تحيتي.
صلى الله عليه.
على المصطفى الهادي يا محمد
أبان ما في قلبي ما قد كنت أخفيه بنور سرى منه من سر جماله.
መተዛዘንን ይፈጥራል። ምክንያቱም አንተ ሁልጊዜ የምትበላ ከሆነ የምትደሰት ከሆነ በዚህ በረሃብ ግን ባለመብላትህ የረሃብን ማንነት ትረዳለህ። እውነት ሰው ልጅ እንደዚህ ሁሉም እየበላ ነው ወይ የሚለውን ትምህርት ታገኝበታለህ። ላልበላውና ላላገኘው ስንቅ ላልደረሰው ምግብ ላልደረሰው ተዛዝነህ የምታስፈጥርበት የምትሰጥበት መድረክ ነው። ለዚህ ነው በደረጃም ደረጃ በማዕረግ ደረጃ ይለያያል የሰው ልጅ። አንዱ ምጽዋት እየሰጠ ዘካውን እየሰጠ ሌላዎቹን እያበላ እያጎረሰ የሚያልፍ አለ። አንዱ ደግሞ በራሱ በጾሙ በሚስጥራዊ ደረጃ እየጾመ ፈጣሪውን እያከበረ የሚያሳልፍ አለ። አንዱ ደግሞ ጾምን እንደ ትእዛዝ በመቀበል ብቻ የሚሰጠው ምናልባት እያለውም ሳይሰጥ ጠብቆ ዝም ብሎ አከማችቶ በቤቱ የሚያሳልፍ ሊኖር ይችላል። አንዱ ደግሞ ምናልባት ይችኑ ምክንያት በማድረግ ትርፍ አገኝበታለሁ ብሎ በመጋዘን የሚያከማች ሊኖር ይችላል። ሁሉም እያንዳንዱ በራሱ የሆነ ይሄ እንግዲህ የገቢዎች ሚኒስቴር ኃላፊነት ሳይሆን የቁጥጥር ሳይሆን የህሊና ቁጥጥር የሚፈጠርበት መድረክ ነው ጾም ማለት። ስለዚህ ለፈጣሪውም ፈርቶ ምክንያቱም እኛ ተወካዮች ነን በመሬት ላይ የምንሰጠውም የምጽዋትነትም ይሁን ሌላውም ይሁን የፈጣሪ ንብረት በአደራ መልክ በውክልና የተረከብን ስለሆነ በመሬት ላይ ለችግረኛ ስጥ የሰጠውህን ነው የሚለው በቁርአኑ በአንቀጾቹ የተቀመጠው።
በሶስት መልክ ነው መስጠት በረመዳን። ሁለቱ በግዴታ መልክ ናቸው። ሶስተኛው ደግሞ ሰዎች የበለጠ ከፈጣሪያቸው እጥፍ ድርብ የሆነን ምንዳ ለማግኘት አጅር ለማግኘት የሚያደርጉት ነገር ነው። እሱ ምንድነው? አንዱ የመጨረሻ ረመዳን ከልክ ዒድ ነው ሲባል ወደ ዒድ ሰላት ከመኬድ በፊት ወይም ደግሞ አንድ ቀን እንደዚሁ ግማሽ ቀን ቀደም ብሎ የሚወጣ አለ። እያንዳንዱ አንድ ሰው በነፍስ ወከፍ 2.5 ኪሎ እስከ 3 ኪሎ ያክል ከእህል ማውጣት አለበት። አንዳንዶቹ ያው ያንን በዛው ልክ ያንኑም በገንዘብም ሂሳብ አድርጎ ማውጣት። ሕፃን ዛሬ የተወለደ ሕፃን እንኳን ይወጣበታል። እንደው አንዳንድ ዑለማዎች ከጽንስ ሁላ ያ ነገር ይከፈላል። ይህን የሚያደርግ ሰው ሀብታም ድሃ የሚባል አይደለም። ችግረኛ ማህበረሰብ ተብሎ ይሄ ተሰብስቦ የሚሰጠው ሰው እንኳን ከ24 ሰዓት ጉርሱ የተረፈው ነገር ከሆነ እሱ ደግሞ ከዛች ሂሳብ አድርጎ 2.5 ኪሎ ተኩሏን አሳልፎ መስጠት መቻል አለበት። ይሄ ጾመኛ በአጠቃላይ ይሄ ፋይዳው ምንድነው? ጾሙ እንዲጠራለት፣ ጾም ውስጥ አንዳንድ ግድፈቶች፣ ክፍተቶች፣ ቀዳዳዎች ያሉትን በዚህ ለመሸፈን ማለት ነው። ሁለተኛው ከሀብት የሚወጣ ዘካ አለ። አለም የምንለው ወይም ዘካ የምንለው ነገር ማለት ነው። 2% ነው፣ ከመቶ 2% ነው የሚወጣው። ይህ ምንድነው? Social commitment፣ ማህበራዊ ኃላፊነትን በባለሀብቶች ላይ በግዳጅ ደረጃ የተጣለ ነው። እንደ ውለታ የሚቆጠር ነገር ግዴታው ነው። ያ ወሳጁ እንደውም ኮራ ብሎ የሚወስደው ነገር ማለት ነው። በቃ እየተዝናና የሚወስድ፣ ይሄ ደግሞ እንደው በቃ ተናንሶ ግዴታውን ለመወጣት የሚሰጥ የሚመጻደቅበት እንዲህ የሚያደርግ ነገር አይደለም። ሐቁ ነው፣ የዛ የድሃው ሐቅ ነው ማለት ነው። ዘካተል ፍጥርም ቅድም ያነሳ ነው፣ በረመዳን እያንዳንዱ ጾመኛ የሚወጣውም ግዴታ ነው፣ የሚመጻደቅበት አይደለም፣ የሚሰጥ ነው። እና ይሄ ማህበረሰቡን ከድህነት ለማውጣት Islamic system የተቀመጠ አላህ ግዴታ ያደረገው ነው።
የረመዳን ወር ብዙ ለጋስነት፣ ርህራሄና በማህበረሰብ ውስጥ የሚታዩ ማህበራዊ እሴቶቻችን ጎልተው የሚታዩበት ወቅት ነው። ይህ ታዲያ ያለ እምነት ልዩነት የተቸገሩትን ሰዎች ሁሉ መድረስን ያካትታል።
አብሮነት ግዴታ ነው። ያለው ለሌለው ይስጥ። ነቢዩ መሐመድ በሐዲሳቸው ሰለላሁ ዐለይሂ ወሰለም ምን ይላሉ? ወላሂ ላ ዩእሚን፣ ቃለ መሐላቸውን ፈጽመው ነው። ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን፣ ማን ነው እንደዚህ አማኝ የማይባለው ብለው ሲጠይቋቸው ጎረቤቱ እየተራበ እሱ ጠግቦ በልቶ የሚያድር ከሆነ አማኝ አይደለም፣ ተጠያቂ ይሆናል። ጎረቤትም በሶስት አይነት ደረጃ ይከፍለዋል በእስልምና። አንደኛ ዘመድ ሙስሊም ጎረቤትህ የስጋም ዝምድና አለህ፣ ያም መብት ግዴታ ነው። በእምነትም ደረጃ መተባበር ግዴታ ነው። በጉርብትና መተባበር። ሁለተኛው ደግሞ የሌላ እምነት ተከታይ ሆኖ ጎረቤት የሆነ የጉርብትና መብቱን ማክበር አለበት። 40 ቤት ነው መለኪያ ያደረጉት በካርታ ደረጃ። አንድ አካባቢ 40 ቤተሰብ የጉርብትና መብት መከበር አለበት ይላሉ። ይሄ ጉርብትና መብት መከበር አለበት ሲሉን አብሮ በሰላም በጸጥታ በመተባበር ድህነትን ለመዋጋት ችግርን ለመዋጋት ሁሉም በጋራ የሚቆምበት መድረክ ነው ማለት ነው። የጉርብትና መብት ግዴታ ነው።
እኔ ባደግኩበት ኢሉባቦር ማህበረሰብ ውስጥ 7 ቤቶች ናቸው በመደዳ ያሉት እና እነዚህ 7 ቤቶች ጠዋት በተራ ቡና 2 ቀን የሆነ ሰው ቤት ይጠጣል። እንደዚህ 2 ቀን የሆነ ሰው ቤት እንደዚህ በተራ ነው። ጠዋት ጠዋት ቤት ላይ አይደለም ቡና በጋራ ነው ቡና ተጠጥቶ የሚወጣው ማለት ነው። አንዳንድ ጊዜ ደግሞ ቀን ላይም እንደዚሁ ምሳ ተበልቶ የሚጠጣበት ቡና እንኳን daily፣ ይሄ daily practice ኣችን ማለት ነው። እነዚህ ነገሮች ይበልጥ ደግሞ ጎልቶ የሚታዩት በበዓላት ቀናት ነው። ዒድም የዛው አንዱ አካል ነው። እንደው በጣም ሰው እንደው ምን ችግር አለ እኛ ቤት እስክል ድረስ ነው የሚሆነው። ሙሳፊር መጥቶ፣ መንገደኛ መጥቶ፣ እንግዳ መጥቶ አብሮ የማያፈጥር ከሆነ ማለት ነው። እና አላህ ደግሞ ገንዘብ የሰጣቸው ሰዎች ደግሞ daily እያረዱ ድሆችን ያበላሉ። ይሄ ማህበራዊ እሴት። ምክንያቱም አብሮ መደሰት፣ አብሮ መብላት፣ ምናልባት በአመት ስጋ የሚበላ ሰው ይኖራል እና በረመዳን እንዲህ አይነት ነገር አይኖርም። ይሄ መራብ መቸገር ምናምን የለም። እኔ ቤት ሰው መጥቶ እንደው ባዶ እጁን መሄድ ማለት እንደ ነውር ነው የሚታየው። በቃ ወይ ከበሰለው ወይ ከጥሬው ምንም ከሌለ እንኳን ገንዘብ መስጠት አለብኝ። ያ አይነት ማህበራዊ እሴት አለ ማለት ነው። እና ረመዳን ውስጥ በደንብ ይሄ የዛ extension ነው። አሁን ይሄ አብሮ ሜዳ ላይ እንደዚህ ጎዳና ላይ ማፍጠር ያንን በደንብ አድርጎ ለሀገር ውስጥም ለዓለሙ ማህበረሰብም እሴታችን ማሳየት ነው። ጎረቤቶች ሙስሊም እዚሁ ነው፣ ክርስቲያን እዚሁ ከሆነ አብሮ በልቶ ጠጥቶ የሚሄዱበት ሁኔታ ነው ያለው። እነሱም በዛን ቀን የተለየ ምግብ ተዘጋጅቶላቸው በጋራ ነው። Even አንዳንድ ጎረቤታሞች ለልጆች እንኳን ለራሱም ሲገዛ ለጎረቤት ልጅም እስከ መግዛት ድረስ እንዲህ አይነት ትስስሮች ጭምር ነው ያሉት።
አህመድ መሐመድ ስልሁ ደስ ደስ ይለኛል ስሙሁ ኑር ላወል መህቡብ ላወል ሰይዲ ባለ ማረጉ ዘላለም ይበላል ሰርጉ ኑር ላወል።
በኢድ አልፈጥር አንድም ሙስሊም አጥቶና ከፍቶት እንዳይውል ጥረት ይደረጋል። የአፍጥር መርሃ ግብሮች የሚከወኑባቸው አደባባዮች የክርስትና ሃይማኖት ተከታዮች ዝግጅቱ የሚካሄድበትን ቦታ ሲያጸዱ ማስተዋል የተለመደ ነው። ስጦታዎችን መለዋወጥ፣ እንግዶችን ጠርቶ በቤት ውስጥ መጋበዝ የኢትዮጵያውያን ሙስሊሞች የኢድ አልፈጥር አከባበር መለያዎች ናቸው። እነዚህ መልካም እሴቶች ከረመዳን ወር ውጪ እንዲተገበሩም የሚገቡ ናቸው።
በዒድ ወቅት በረመዳን በጾም አብሮ መብላት አብሮ መጠጣት ምንድን ነው የሚያጎለብተው? መቀራረብን፣ ልብ ለልብ መተሳሰብን፣ መፋቀርን። አብሮ የበላ ሰው አይባላም ይባላል። አብሮ መብላት ራሱን የቻለ መተማመንን develop የሚያደርግ ነገር ነው። ሰው ምን ይላል? ከአንድ ማዕድ አብረን በልተን እንደዚህ ያረገኛል እንደዚህ ታረገኛለች አይደል የሚባለው ትልቅ value ስላለው ነው እዛ ቦታ ላይ። እና እነዚህ ነገሮች በጣም ትልልቅ value ዎች ናቸው፣ ትልልቅ እሴቶች ናቸው። እና እነዚህ በጾም ወቅትና በሃይማኖት ወር ደግሞ በእነዚህ በ ceremonial ሆኖ አይደለም መቀጠል ያለባቸው፣ ቋሚ ማህበራዊ እሴቶቻችን ሆኖ መቀጠል አለባቸው። አሉ ሌላ ጊዜም ያው ይደበዝዛሉ፣ ይደክማሉ እንጂ አሉ። እኛ እንደ ሀገር አንድ ሀገር ነው ያለችን፣ አንድ ህዝቦች ነን። ሃይማኖታችን የፈለገ ይሁን ሰው ሃይማኖቱን መርጦ አይወለድም። ሰው መሆናችን common ነው። ኢትዮጵያዊ መሆናችን የጋራችን ነገሮች ናቸው እና ማህበራዊ እሴቶቻችንን እየደበዘዙ በሄዱ ቁጥር ዋጋ እያስከፈሉ ነው ያሉት። ይሄ መተሳሰብ፣ መከባበር፣ አንተ ትብስ አንተ ትብስ መባባል እየደበዘዘ በሄደ ቁጥር ለግጭት፣ ላለመተማመን፣ ላለመደማመጥ፣ ላለመደጋገፍ እየዳረጉ ነው ያሉት ማለት ነው። እና እነዚህ ነገሮች ከጾም ውጪ መቀጠል ያለባቸው ነገሮች ናቸው። እኛ በጋራ ስንሆን ብዙ ነገርን እንሻገራለን። በተናጠል ግን ትናንሽ እንቅፋቶች ይጥሉናል።
መስጊድ ሲሰራ ክርስቲያኑ ገንዘብ ያወጣል፣ ክርስቲያኑ እንጨት ይሰጣል። ቤተ ክርስቲያን ሲሰራ ደግሞ ሙስሊሙ ይረዳል። እኛ ራሳችን ሰርተናል። እዚህ ተዝ ሉማም የምትባል አንድ ከተማ አለች። ተዚህ ገንዘብ ረድቻቸው መስጊድ ገንዘብ ነበር አስረድቻቸው። እዛ ለምርቃት ሄድን። ክርስቲያኖቹ ምን ያቀርባሉ? እገሌ ቄስ 3000 ብር ረድቷል፣ እገሌ ቄስ ይህን ያህል ረድቷል፣ እገሌ ክርስቲያን ይህን ያህል ረድቷል ሲሉ ማርያም ቤተ ክርስቲያን 3000 ብር ረድታለች ብለው አቀረቡልን። በቤተ ክርስቲያኑ ስም። የሀገራችን ሰው የዚህን ያህል ነው ያበላሸ አበላሸ እንጂ አሁንም እዛው መመለስ ያስፈልገዋል። ምናልባት አሁን የመጣው አመለካከት አንድነት ነው። አሁን የመጣው አመለካከት መቀራረብ ነው፣ መፈቃቀር ነው፣ መረዳዳት ነው፣ መመካከር ስለሆነ ምናልባት ይሄ ነገር ፊት የተበታተነው ብዙ አመታቶች ስለቆጠሩ እንደዛው ደግሞ ይህም ሰላሙ፣ አንድነቱ፣ መተባበሩ፣ መከባበሩ እንደዛው ጊዜያት ይፈጃል እንጂ አንድነቱ መምጣቱ አይቀርም።
ወርሃ ኢድ የሰላም የፍቅርና የደስታ ወር ነው። ሁሉም ተከባብሮ የጎደለውን ሞልቶ አብሮ ተቋድሶ የሚውልበት የደስታና የምስጋና ቀን ነው። በመሆኑም የዘንድሮ የኢድ አልፈጥር በዓል ከፈጣሪ ዘንድ መልካም በረከት የሚገኝበት እንዲሁም የሃይማኖት አባቶች የሚያዙትን ሃይማኖታዊ ተግባራት መወጣት ያስፈልጋል።
እኛ እንግዲህ ከዚህ ከረመዳን እንደምንማረው ኢዱም አብረው በማክበር የምንማረው በዚህ ከኢድ እስከ ኢድ የሚለውን ፕሮጀክት በማንበብ ወይም በተግባራዊ በማድረግ ለሀገራችን ምንድን ነው የሚያስፈልጋት የሚለው ነው። የሀገራችን ከፍተኛ ችግር ያለው ድህነት፣ ኋላ ቀርነት፣ ህገወጥ ስደት፣ ኑሮ ውድነት ነው። እውነት ይህን ሁሉ ማታካክስ ይህን ሁሉ ማትክስ ሀገር ነች ያለች ነው። ይህንን አንዱ ትኩረት መስጠት፣ ችግራችንን ካወቅን መድኃኒታችን እናገኛለን። ችግራችን ካላወቅን ግን የትም ቦታ ብትሄድ ዛሬ በአሁኑ ጊዜ ደግሞ የትም ዓለም አያስተናግድህም። ሳኡዲ እየተፋኝ ነው ያለው፣ ደቡብ አፍሪካ እየተፋችን ነው ያለ ነው። ስለዚህ አውሮፓም የራሱን የሆነ የቤቱን ስራ በተለይ ከኮሮና በኋላ ሁሉም የራሱን ቤት እያስተካከለ ነው ያለው እና ይሄ ባለበት ወደድንም ጠላንም እዚችው ሀገር ነው የምንሰባሰበው፣ የምንኖረውም እዚች ሀገር ነው። ይሄ ባለበት ሁኔታ ይሄ አብሮነት ግዴታ ወሳኝ ነው። ሰላም መፍጠር ግዴታ ነው።
መልእክቶቻቸው ወደ ሰላም፣ ወደ ፍቅር ተግባብተን ተከባብረን በእኩልነት እዚች ሀገር ላይ ከኖርን ሁሉ ነገር ይበቃናል። ዒዱንም ምክንያት በማድረግ ሰዎች እርስ በርሳቸው እንዲረዳዱ፣ እንዲደጋገፉ፣ ህሙማንን በየሕክምና ቤት ያሉ፣ እስር ቤት ያሉ፣ በተለያዩ ምክንያቶች ከቤት ንብረቶቻቸው ተፈናቅለው በየድንኳን ያሉ ማህበረሰቦቻችንን በማገዝ እነሱ ጋር ያለውን ነገርን ተካፍሎ በጋራ የአንድ ቀን መካፈል አይደለም፣ continuous የሆነ ምናልባት የዒዱ ቀን ሊበዛ በረከቱን ብዙ ስለሆነ ሊበዛ ስለሚችል ግን ያንን እንደ ምሳሌ ወስዶ እንደ አስተማሪ ነገር ወስዶ በቀጣይነት እነዚህ ነገሮች ለማህበረሰቡ መቀጠል እንዳለበት መልእክቶቻቸውን ማስተላለፍ መቻል አለባቸው። መልእክቱ የሚደርሳቸው ሰዎችን በቋሚነት እነዚህ መልእክቶችን ተግብሮ ይሄ ተሃዱ ተሐቡ ይባላል። በቃ መሰጣጠት ፍቅርን ይጨምራል አሉ ረሱል ሰላም። ተሰጣጡ ትዋደዳላችሁ። ይሄ መስጠት ልብን ያርሳል፣ ልብን ያለሰልሳል፣ ልብን ያቀራርባል። ራሱን የቻለ እሴት አለውና ይህንን ማህበረሰቡ ተረድቶ በረመዳን ተላምደናቸዋል። በቃ አንዳንድ ጊዜ እጃችን እንዲቋጠር የሚሉ ሰዎች ሁላ ሳይቀሩ በረመዳን እጃቸው ይዘረጋል። ስለዚህ ወደዛ ተመልሱት ነው።